ጤና ይስጥልን። ለሰዓቱ የተመረጡና አዳዲስ መረጃዎችን ይዘንላችሁ ቀርበናል። ለመጀመሪያ ጊዜ የአሜሪካን ዲቪ ሎተሪ ለምዝገባ ክፍያ መጀመሩ ተሰማ። በመቀጠልም የኢትዮጵያ የሕዝብ ቁጥር መጨመርን ተከትሎ ለ67 ሚሊዮን ዜጎች ስራ እንዲያዘጋጅ መነገሩ ተሰማ። በሌላ ዜና በመዲናዋ ከ24 ሺህ በላይ ህንፃዎች በ500 ቢሊዮን ብር እየተገነቡ እንደሆነ ተሰምቷል። የቤት እጦትንም ይቀርፋል ተብሏል። በመቀጠልም የትግራይ ክልል መሪዎች ምላሽ መስጠታቸውና ለተመድ ደብዳቤ መላካቸው እየተነገረ ነው። እነዚህን እንዲሁም ሌሎች መረጃዎችን አብራችሁ ስትቆዩ ታደምጣላችሁ። መልካም ቆይታ ይሁንላችሁ። ወደ ዕለቱ ቀዳሚ መረጃ ስናመራ ታዋቂ ግለሰቦች እንዲሁም ባለሀብቶች አዲሱን የተሽከርካሪ ሰሌዳ ቁጥር በሚፈልጉት ሁኔታ እንዲታተምላቸው የሚፈቅድ መሆኑ ተነገረ። የሚፈልጉትንም ታርጋ ቁጥር በጨረታ መልክ እንደሚወስዱ ተሰምቷል። ተሽከርካሪው የት እንደተመዘገበ፣ የማን ንብረት እንደሆነና የተመረተበት መቼ እንደሆነና ሕግ አስከባሪ አካላትን ብቻ እንዲታይ ሆኖም በሚስጥር ሰሌዳ ላይ እንደሚታተም ሚኒስተሩ መግለጡን ዘገባው አመላክቷል። አዲሱ መለያ ሰሌዳ ወጥነትም ያለው በመሆኑም ተሽከርካሪዎች የተመዘገቡበትን ክልል በመለየት የተለያዩ አካላትም ፈጸመባቸው የቆየውን መድሎች እንደሚያስቀርም አለሙ ተናግረዋል። በ2 ወራት ውስጥም ነባሩን ሰሌዳ መተካት እንደሚጀመርና እስካሁንም 2 ሚሊዮን የሰሌዳ ህትመት እንደታዘዘም ገልጸዋል። መረጃውን ያገኘነው ከዋዜማ ሬዲዮ ነው። በሌላ ዜና አሁንም የኢትዮጵያ ብር የመግዛት አቅሙ እየተዳከመ መሆኑ ተሰምቷል። የብር የመግዛት አቅም በ2 ወር ውስጥ ብቻም የ4.23% ቅናሽ አሳይቷል። ብር ከዶላር አንጻርም በኢትዮጵያ ንግድ ባንክ የምንዛሬ ተመን 1% በአንድ ወር የተዳከመም ሲሆን ከ2 ወራት በፊትም ከነበረው አንጻር የ4.23% ቅናሽ የታየበት ነው። የንግድ ባንክ የዶላር ምንዛሬ ተመን ከብሔራዊ ባንክ አመላካችም የ4.24% ቅናሽ አሳይቷል። በዛሬው ዕለትም አንድ የአሜሪካን ዶላር በባንክ 140.14 ብር እየተገዛ ሲገኝ 2 ወር በፊትም አንድ የአሜሪካን ዶላር በ134 ብር ከ44 ሳንቲም ይገዛ እንደነበር ያገኘነው መረጃ ያሳያል። በቀጣይ ደግሞ ኤርትራና ህወሓት ጦርነት ለማወጅ በጥምረት እየሰሩ ነው መባሉን ህወሓት አስተባበለ። የኢትዮጵያ የውጭ ጉዳይ ሚኒስትር ለመንግስታቱ ድርጅት በጻፈው ደብዳቤም የኤርትራ መንግስትና ህዝባዊ ወያኔ ሓርነት ትግራይ ጽምዶ በሚል ጥምረት ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው ብሎ መክሰሱን ተከትሎ ነው ህወሓት ምላሽ የሰጠው። ህወሓት ትናንትና ለመንግስታቱ ድርጅት በላከው ደብዳቤ ላይም በህወሓትና በትግራይ ህዝብ ላይ የተሳሳተና የፖለቲካ ዓላማ ያዘለ ክስ የኢትዮጵያ የውጭ ጉዳይ ሚኒስትር ሰንዝሯልም ብሏል። እንደዚህ ያሉ የሐሰት ውንጀላ የፌዴራል መንግስት የፕሪቶሪያ ስምምነትን በተደጋጋሚ እየጣሰ መሆኑን ትኩረት እንዲነፈገው የሚያደርግ ማዘናጊያ ነው ሲልም በህወሓት ደብዳቤው ላይ ገልጿል። የውጭ ጉዳይ ሚኒስትር መስከረም 22 ቀን 2018 ዓ.ም በጻፈው ደብዳቤም ኤርትራና ህወሓት በቅርቡ የፋኖ ታጣቂዎች የሰሜን ወሎ ዋና ከተማ የሆነችውን ወልዲያን ለመቆጣጠር ባደረጉት ሙከራ ውስጥም ተሳትፈዋል ሲልም ወንጅሏቸዋል። በምላሹም በህወሓት ለተመድ የተላከውም ደብዳቤ የኢትዮጵያ መንግስት ሐሰተኛ ክሶች ህወሓት ላይ በማቅረብ ዓለም አቀፉን ማህበረሰብ ትኩረት ለማስለወጥ እየሞከረ ነው ሲል ከሷል። የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስም ለተመድ ዋና ጸሐፊ አንቶኒዮ ጉተሬስ የተጻፈው ደብዳቤ በኤርትራ መንግስትና በህወሓት አክራሪ አንጃ መካከል ያለው ጥምረት ባለፉት ጥቂት ወራትም ግልጽ እየሆነ መጥቷልም ብሏል። ህወሓትም ትናንትና መስከረም 28 ቀን 2018 ዓ.ም ለጉተሬስ በላከው ደብዳቤ ላይ ማተኮር ያለበት የሰላም ሂደቱ የገጠመው መሰናክል እንዲሁም እየተባባሰ የመጣው ስጋት ላይም ነው ብሏል። የኢትዮጵያ መንግስት ክስ መሰረት አልባ ነው ያለውም ህወሓት በትግራይና በኤርትራ ህዝብ መካከልም ያለው የህዝብ ለህዝብ ትስስር ሰላምና ቀጠናዊ እርቅን የሚያረጋግጥ ሆኖ ሳለም መሰረት አልባ ክሶች ሌላ ጦርነት በቀጠናው ያስነሳሉ ሲልም ከሷል። የፌዴራል መንግስት በመሰረት አልባ ክሶች አማካኝነት ሌላ ጦርነት በክልሉ ሊከፍት ይመስላል ሲልም በደብዳቤው ወንጅሏል። ህወሓት ደም አፋሳሹን ጦርነት ያስቆመው የፕሪቶሪያውን ስምምነት የጣለበትን ግዴታዎች አክብሮ ቢቀጥልም የፌዴራል መንግስቱ በስምምነቱ ማግስት ከተወጣቸው ኃላፊነቶች በዘለለም ተፈናቃዮችን በማስመለስና ተጠያቂነትን በማስፈን ረገድ ግዴታዎችን አለመወጣቱን ገልጿል። በመቶ ሺዎች የሚቆጠሩ ተፈናቃዮች አስከፊ ሁኔታ ውስጥ ይገኛሉ። መጠለያም፣ ምግብና ሕክምናም አያገኙም። አብዛኛውም የትግራይ ክልል ኢትዮጵያ መከላከያ ሰራዊት አባላት ባልሆኑም ኃይሎች ይዞታ ስር ነው ሲልም ህወሓት ለተመድ ቅሬታ ገልጿል። እነዚህ በአብዛኛው በመከላከያ ሰራዊት የሚደገፉ ኃይሎች የትግራይ ህዝብን መሬት ይዘዋል። የትግራይን ስነ ህዝብ አወቃቀር ለመለወጥም የተደረገም ነው። የፌዴራል መንግስቱ ተቋማት በይፋ ምዕራብ ትግራይን የአማራ ክልል አካል ነው የሚል ትርክትም በመግፋት የፕሪቶሪያው ስምምነትን ጥሰዋል ሲልም ከሷል። በህወሓት በተጻፈም ደብዳቤ ላይ በፕሪቶሪያው ስምምነት እንደተቀመጠው የመከላከያ ሰራዊት አባል ያልሆኑ ኃይሎች ትግራይን ለቀው አለመውጣታቸውን ጨምሮ ሌሎችም የስምምነቱ ጥሰቶች የሰላም ሂደቱን አሰናክለዋል፣ አለመረጋጋት እንዲሰፍንም ምክንያት ሆነዋል ብሏል። ከፕሪቶሪያው ስምምነት ጋርም በሚጻረር ሁኔታ የኢትዮጵያ ብሔራዊ ምርጫ ቦርድ ለህጋዊነት ህጋዊ እውቅና መንፈጉን ፖለቲካዊ ዓላማ ያለው ነው ሲልም የከሰሰው ህወሓት በትግራይና በአካባቢው እየጨመረ የመጣው ወታደራዊ እንቅስቃሴ የሚያሰጋል ብሏል። የኢትዮጵያ መንግስትም ከትግራይ ሰራዊት የተገነጠሉ ወታደሮችን ማሰልጠንና ማስታጠቅ ቀጥሏል የሚል ክስም ሰንዝሯል። ይህም ዳግመኛ ግጭት ሊቀሰቅስ እንደሚችልም ገልጿል። ህወሓት አንቶኒዮ ጉተሬዝን በመጥቀስ በጻፈው ደብዳቤ ያልተተገበሩ የፕሪቶሪያ ስምምነቶችን በተመለከተም የአፍሪካ ህብረት ግምገማ እንዲያደርግም ጠይቀናልም ብለዋል። ሌላኛው መረጃችን ደግሞ በኢትዮጵያ የህዝብ ቁጥር መጨመርን ተከትሎ የዓለም ባንክ አዲስ ሪፖርት ይፋ አድርጓል። በህዝብ ቁጥር መጨመር ምክንያትም ኢትዮጵያ ለ67 ሚሊዮን አዳዲስ ሰራተኞችም የስራ እድል ማዘጋጀት አለባት ሲል ያሳሰበው። በኢትዮጵያ እየጨመረ በመጣው የህዝብ ቁጥር ምክንያትም በመጪዎቹ ዓመታት ለ67 ሚሊዮን የሚሆኑ አዳዲስ ስራዎችን የስራ እድል ለመፍጠር ግዴታ እንደሚኖርባት አዲሱ የዓለም ባንክ መረጃ አመላክቷል። ይህም በአፍሪካ ከሰሃራ በታች ካሉ ሀገራት ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎም ኢትዮጵያን በሶስተኛ ደረጃ እንድትቀመጥ የሚያደርግ ከፍተኛ ፈተና ነው። የዓለም ባንክም በሰጠው መረጃ መሰረት በኢትዮጵያም በተለይ እንደ አውሮፓውያን አቆጣጠር በ2050 ድረስ በ15 እስከ 64 ዓመት የዕድሜ ክልል ውስጥ የሚገኙ የስራ ዕድሜ ህዝብ ቁጥር እድገት እጅግ ፈጣን ከመሆኑም የተነሳ ይህን ያህል ተጨማሪ የስራ ዕድል መፍጠር ይጠበቅበታልም ብሏል። ተቋሙም የዚህም ፈተና መክበድ ምክንያት ሲያብራራም የኢኮኖሚ እንቅስቃሴው አጥጋቢ አለመሆኑንና ፈጣን የህዝብ ቁጥር መጨመር መሆኑንም አክሏል። ኢትዮጵያ ከናይጄሪያ፣ ከዲሞክራቲክ ሪፐብሊክ ኮንጎ፣ ከታንዛኒያና ከዩጋንዳ ጋር በመሆን በአፍሪካ ከሰሃራ በታች ከሚጠበቀው አጠቃላይ የስራ ዕድል ፈተና ግማሽ ያህሉን የሚሸፍኑ አምስቱ ሀገራት ውስጥ አንዷም ነች። የዓለም ባንክም ሪፖርት እንዳመለከተው አፍሪካ ከሰሃራ በታች ባሉ ሀገራት እያደገ ላለው ህዝቧም የሚፈልገውን ያህል ቋሚ ደሞዝ የሚያስገኝ ስራ ለመፍጠር እየተቸገረች ነው። ይህም ወደ ከፍተኛ የችሎታ በታች መስራት፣ ያለፍላጎት በግል ስራ መተዳደርና መደበኛ ባልሆነ የስራ ዘርፍ መመደብ ምክንያት ሆኗል ሲልም አስታውቋል። ወደ ሌላኛው መረጃችን አመራን። በኢትዮጵያ ውስጥ የበርካቶችን የቤት ፍላጎት ይፈታል የተባለው የቤቶች ግንባታ እየተከናወነ መሆኑ ተሰምቷል። በመዲናዋም ከ500 ቢሊዮን ብር በላይ ወጪ የወጣባቸው ከ24 ሺህ በላይ ህንፃዎችን በግንባታ ላይ እንደሚገኙ ተነግሯል። የአዲስ አበባ የተለያዩ ህንፃዎች ግንባታና ነባር ህንፃዎችን እድሳትን ጨምሮ ከ500 ቢሊዮን ብር በላይ የሚያወጡ ከ24 ሺህ በላይ ፕሮጀክቶችም በግንባታ ላይ እንደሚገኙ የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታወቀ። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱም በተለይም ባለፈው 10 ዓመታት ከተማዋ ሰማይ ጠቀስ የሆኑ ትልልቅ ህንፃዎችም በስፋት እየተገነቡ እንደሚሆኑ ገልጸዋል። በ2017 በጀት ዓመትም ከቪላ ቤት እስከ ሰማይ ጠቀስ ፎቆችም አጠቃላይ ከ11 ሺህ በላይ የሚሆኑ አዳዲስ ግንባታዎች ፈቃድ ተሰጥቶ ወደ ገበያው መቀላቀላቸውንም ገልጸዋል። በተጨማሪም ከ2013 ዓ.ም ጀምሮ የተገነቡ የሚገኙ ከ12 ሺህ በላይ ነባር ግንባታዎችም ሲኖሩም በድምሩም በከተማዋ ከ24 ሺህ በላይ ህንፃዎች በመገንባት ላይ እንደሚገኙ ምክትል ዋና ዳይሬክተሩ ለአህዱ ሬዲዮ ገልጸዋል። የፕሮጀክቶቹ ወጪም ጥቅል ሲሰላ ከ500 ቢሊዮን ብር በላይ የሚያወጡ እንደሆነም ተገልጿል። የእነዚህም ህንፃዎች ግንባታ የሀገሪቱን ኢኮኖሚ ወይም ጥቅል የሀገር ውስጥ ምርት ከማንቀሳቀስና ከፍተኛ የሆነ የስራ ዕድልን ከመፍጠር አንጻርም የጎላ ጠቀሜታ እንዳለው ተናግረዋል። በተጨማሪም የቤት አቅርቦትን በማስፋትና የሚነሱ ችግሮችን ለመቅረፍ እንደሚያግዙም አንስተዋል። ዋና ዳይሬክተሩ አያይዘውም በትልቅ በጀትና ወጪዎች የሚገነቡ በርካታ ህንፃዎች ቢኖሩም በሌላ መልኩ ደግሞ በህንፃ ላይ ስራ የሚደርስ አደጋም ከጊዜ ወደ ጊዜ እየከፋ መምጣቱን ገልጸዋል። በመሆኑም እነዚህን በመገንባት ላይ ያሉ ህንፃዎችን በተመለከተም በሚፈለገው ልክ ደረጃቸውን ጠብቀው እየተሰሩ ስለመሆኑ ባለስልጣን መስሪያ ቤቱ ክትትልና ቁጥጥር እያደረገም እንደሆነም አስታውቀዋል። ወደ መጨረሻው መረጃችን ስናመራ የአሜሪካ ዲቪ ሎተሪ ለመጀመሪያ ጊዜ በክፍያ መሆኑ ተሰማ። የአሜሪካ ዲቪ ሎተሪ ለመጀመሪያ ጊዜ ለምዝገባ የ1 ዶላር አገልግሎት ክፍያን ሊያስከፍል እንደሆነ ተገልጿል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤትም ለ diversity ቪዛ ሎተሪ ምዝገባ ለመጀመሪያ ጊዜ 1 ዶላር የአገልግሎት ክፍያን እንደሚጠይቅም አስታውቋል። ይህ የማይመለስ ክፍያም ከዲቪ 2027 ጀምሮ ተግባራዊ የሚሆን ሲሆን መስሪያ ቤቱ ይህን ለውጥ ያመጣውም የሎተሪውን የማስተዳደር ወጪ ፍትሐዊ በሆነ መንገድ ለመከፋፈል ታስቦ እንደሆነም አስረድቷል። ቀደም ሲልም የ330 ዶላር የኢሚግሬሽን ቪዛ ክፍያ የሚከፍሉ የተመረጡ ብቻም ሲሆን በሚሊዮን የሚቆጠሩ ያልተሳኩ አመልካቾች ምንም ሳይከፍሉ ይቆዩ ነበር። አሁን ባለው አሰራር ግን በግምት ከ25 ሚሊዮን በላይ የሚሆኑ ዓመታዊ ተመዝጋቢዎች እያንዳንዳቸው $1 በመክፈል ወጪውን በ55 ሺህ አሸናፊዎች ላይ ብቻ ከመውደቅ ይልቅ በእኩል እንዲሰራጭም ያግዛል ብለዋል። ክፍያው የሚሰበሰበውም የስርዓት ማሻሻያን ለመደጎም፣ የሳይበር ደህንነትን ለማሳደግና የሐሰተኛና በብዛት የሚቀርቡ ማጭበርበሪያዊ ማመልከቻዎችን ለመቀነስ ያለመም ነው ተብሏል። የምዝገባው ጊዜ እንደተለመደውም በተያዘው በጥቅምት ወር የሚጀምርም ሲሆን ክፍያው የሚፈጸመውም በኦፊሻላዊ ድረገጽ አማካኝነት በኤሌክትሮኒክስ ካርዶች ብቻ መሆኑን የውጭ ጉዳይ መስሪያ ቤት አሳውቋል። ለዛሬ ያቀረብንላችሁ መረጃዎቻችን በዚህ ጨረስን። መልካም ጊዜ።